ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ እንዴት ናችሁ? የሚዲያ ተከታታዮቻችን፣ እንግዲህ ዛሬ ጊዜውን ባማከለና ወቅታዊ በሆነ ፕሮግራም ላይ ተገናኝተናል። እንግዲህ የፊታችን February 14 ላይ የቫላንታይን ቀን ነው እና በሱ ዙሪያ ያለውን ነገር እናወራለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁ እንድትከታተሉ ከልብ እንጋብዛለን። እንግዲህ ከዚህ በፊት እንግዳችን አይደለችም፣ ከዚህ በፊት መታ ነበር እና ወደ እሷ ልውሰዳችሁ። ለዓለምዬ እንዴት ዋልሽ? እንዴት ነሽ?
እንዴት ዋልሽ ፋሲክዬ? እንደምን ቆየሽኝ?
እግዚአብሔር ይመስገን።
አሁን እንኳን ቤቱን እየለመድኩት ነው። እውነት ነው፣ እኔም እንግዳ አልሆንኩም።
አዎ፣ ቤተሰብ ነሽ አይደለሽም?
አመሰግናለሁ። ለዛሬው ያው የተገናኘ ነው ቫላንታይንን በሚመለከት ነው። የመሄድ ሀሳብ አለሽ?
ቫለንታይን የለኝም ጊዜ።
ጥሩ። ሀሳባችንን የምናነሳው ቫላንታይን በሚል አስተሳሰብ ላይ የተመረኮዘ ነው። ግን እንዴት እናከብረዋለን፣ ለምን እናከብረዋለን የሚለውን ብዙ ሰው ሳያውቅ እያከበረው ይገኛል።
እውነት።
እና ወጣቶች እንዴት ነው የሚያከብሩት፣ ለምንድን ነው የሚያከብሩት የሚለውን እንድናስብ ነው።
አዎ።
በሌላው ዓለም ጅማሬውን ብዙ መናገር አይጠበቅብንም። በጣም ብዙ ሰው ያውቀዋል።
አዎ።
ከቫላንታይን ቅዱስ ቫላንታይን እንደመጣ መጀመሪያ የተቀደሰ ሀሳብ እንደነበረ አብዛኞቹ ሰዎች ያውቁታል። እዚህ ላይ ብዙም ነገር ማለት አይጠበቅብንም ብዬ ነው። ግን አባቶቻችን እንደሚሉት ነው የሆነው። ምንድነው ይሄ ጅማሬው ቅዱስ ፍጻሜው እርኩስ እንደሚሉት አስተሳሰባቸው ማለት ነው። አሁን አሁን የተለመደ ነገር እየሆነ እኛ ሀገር ከመምጣቱ በፊት እነሱ ሀገር ለቅድስና የሚዘጋጁ ሰዎች የመጋባት ሂደት የሚያደርጉበት ያውም ባልተፈቀደ መልኩ የሚደረግበት ሁኔታ ነበር የነበረው። ወደ እኛ ሀገር ከመምጣቱ በፊትም እነሱ ጋር ተለውጧል። ምክንያቱም ዓለም እየጠበበች ነው። አሁን ይሄ አንድ መስራት የሚፈልጉት የእነሱ አሰራር አለ። ሁሉንም ነገር ወደ አንድ ጎዳና የመውሰድ እና ነገሮችን የመቀየስ አነሳሱ እሱ ይሁን እንጂ እየቀጠለ የመጣውና መንገዳቸው ግን እሱ አይደለም። ይሄ ደም በመሰለ ቀይ ነገር ተከቦ የሚከበረው ቫላንታይን ሲጀመር ቀለም አልነበረውም። የትኛውንም አይነት ምናልባት ለቅድስናው ተብሎ የተዘጋጀ መስዋዕት ከመሆን አንፃር የደም ምልክት የመጣው ከዛ ከቅዱሱ ቫላንታይን አንፃር እንጂ ቀይ ለብሰን የልብ ምልክት ቀይ አድርገን አበባ በቀይ ነስንሰን የምንቀበለውን ባህል አልነበረም።
አዎ።
ይሄ የእነሱ ባህል ነው ሙሉ ለሙሉ። እነሱ ጋር ያለውን ስናይ እነሱ ለራሳቸው ይጠቀሙበታል። አላማቸው ምንድነው? ሁሉንም ሰው በአንድ ቀን ወደ ዝሙት መንፈስ ማምጣት የመጀመሪያው ፍላጎታቸው። ይሄንን አላማቸው እንዴት ያስተገብሩታል? ሲከበር ሁሉም ሰው እንደ አንድ ይሄ እንዴት ነው እንደ ባህል ስለሚያየው ወይም ደግሞ እነሱ የሰሩለትን መንገድ ጠብቆ ስለሚመጣ አላማ ነው መንገድ አለው እንደዚህ ነው ብሎ አይልም ብዙ ሰው። ከዛ ቀይ ለብሶ ሁሉም በየሆቴሉ በየቦታው ይገኛል። እሱ እዛ ነው። እኛ ጋር ስናመጣው ግን ቫላንታይንን ለማክበር እንደው አንዳንድ ጊዜ ዝም ብለን ስናስበው አንድ አባባል አለ፣ ቢሰፋንም ቢጠበንም እንለብሰዋለን። አሁን ሰፍቶናል ጠቦናል ምንም ማለት አይደለም። ቀይ ልብስ የለንም ከፈለግንበት ገብተን እንገዛለን። ቀይ አበባ የለንም ከየትም እናመጣለን። ግን ምንድነው አላማው? መከበር አለበት።
አዎ።
አንድ ሰው ቫላንታይንን ካላከበረ የፍቅረኛሞች ቀን እያካሄድኩ አይደለም ብሎ እስከሚያስብ ድረስ ቀይ ለብሶ የሚያከብረው ባህል ነው ኢትዮጵያ ውስጥ። እኔ እንደ አንድ ሰው እንደ አንድ ወጣት ሳስበው ቫላንታይንን ለማክበር ምንም መነሻ ምክንያት የለኝም። የትኛው የውጭው ዓለም ወይም ምዕራባዊ ወይም አሜሪካ ውስጥ የኔ ሻደይ ይከበራል? እኔ ራሴ ሄጄ ካላከበርኩት በስተቀር የትኛው ማህበረሰብ ነው የኔን ጥምቀት የሚያከብረው? ዘመናትን ተሻግሮ የመጣው ከቫላንታይን በፊት የነበረው የአበሻ ልብስ እነሱ ለብሰው ያከብሩልናል ወይ? ምንድነው መነሻቸው? ግባቸው ምንድነው? ገብቶናል ወይ? በዚህ ደረጃ እናውቀዋለን ወይ? ለምንድነው ምክንያታችን ለማክበር? አንድ ፍቅረኛሞች የሚያከብሩት ቀን ነው፣ ጥሩ ነው። አበባ የሚሰጣጡበት ቀን ጥሩ ነው፣ እሱም ችግር የለበትም። እርግጠኛ ነኝ አንቺም ሆነ እኔ አበባ መቀበልም ሆነ መስጠት እንወዳለን እንደ ፍላጎታችን ከሆነ።
አዎ በጣም አዎ እውነት።
ችግሩ ግን ከአበባውና ከስጦታው በኋላ ከቀይ ልብሱ በኋላ የምንገኝበት የመውደቅ ቦታ ኢትዮጵያዊነታችንን፣ ሞራላችንን፣ መንገዳችንን በፍጹም የተከተለ አይደለም።
በጣም።
እኛ እንደ ባህል ኢትዮጵያኖች ነን። ኢትዮጵያ ደግሞ 90% ህዝቧ አማኝ ነው ይባላል። አማኝ ነን፣ እምነት አለን የምንል ሰዎች ነን። እነሱ ደግሞ 90%ዎቻቸው አሁን ላይ እምነት አልባዎች ናቸው። ስለዚህ ሁለታችን ለየቅል ነው መንገዳችን። እኛ 90%ቱ አማኝ የሆነ ማህበረሰብ ስላለን እዚህ ማህበረሰብ ውስጥ ገብተን ስናይ የትኛውም ሃይማኖት በቫላንታይን መልኩ የዝሙት መንፈስ እንዲካሄድ አይፈቅድም። እኛ የፈጠረን ፈጣሪ አለ። መመሪያችን ከሱ ነው የሚወርደው። ሙስሊምም ይሁን ክርስቲያንም ይሁን የትኛውም የሃይማኖት ተከታይ በፈጣሪው ሲገዛ የሚከተለው መመሪያ አለ።
የፈጠረን አምላክ ደግሞ የፈጠረንን ያቀናልና እንዴት መሄድ አለብን የሚለውን መንገድ ሰርቶልናል። እና ደግሞ ለምሳሌ አንድ ማሽንን የሚሰራ ሰው ስለ ማሽኑ ጠንቅቆ የሚያውቀው ባለማሽኑ ሰሪው ነው የሚያውቀው።
አዎ
ባለማሽኑ መመሪያ ያስቀምጣል። ይሄ ማሽን ሲሰራ እንዲህ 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 ነው፣ ስለዚህ በዚህ መንገድ ስሩበት ብሎ ነው የሚያስቀምጠው። ከዛ መንገድ ውጪ ከወጣሽ risk ኡን የምትወስጂው ራስሽ ነው። አሁን እኛ እንደዛ እየሆነ ነው።
አዎ በጣም።
እምነት አለን፣ ባህል አለን፣ ሃይማኖት አለን።
አዎ።
ነገር ግን ከዛ እያፈነገጥን በወጣን ቁጥር ማሽኑን የሰራው ሰው ካስቀመጠልን መመሪያ እየራቅን ስለሆነ እኛም አደጋ ውስጥ እንወድቃለን።
በጣም እኛ ሀገር ላይ አሁን ተለምዷል፣ ይሄ ተቀብለውታል።
90%፣ አዎ። አሁን አዎ በደንብ።
አሁን ላይ በቃ ግልጽ ነው። የቫላንታይን ቀን ስጦታ የመሰጣት አለ፣ አበባ አለ፣ post card አለ እና ተቀብለውት እየኖሩ ነው።
አዎ እኮ እሱ ላይ እኮ ነው አሁን ቢሰፋኝም ቢጠበኝም እለብሳለሁ የሚመጣው እኮ እዚህ ላይ እኮ ነው።
አዎ። አዎ አዎ ልክ ነሽ።
ለእኛ ምንም ነገሩ አብሮን የማይሄድ ሆኖ የማወቅ ምልክት የዘመናዊነት ምልክት ስለሚመስልን ብቻ በተለይ ሴቶች ላይ ቀሚሱም የሚበዛው ቀዩ ሴቶች ላይ ነው።
በጣም። አዎ አዎ።
ነገሮችም የሚበዛው አበባም ካልተሰጠኝ ባዮችም እኛ ነን።
እኛ ነን።
ኬክም ካልተጋገረልኝ የምንል እኛ ነን። እንደውም አንዳንድ ቦታ ላይ ሆቴሎች ላይ አይቻለሁ እንደዚህ አበባ እየተነሰነሰ በልብ ቅርጽ ይደረግና መንገዶችሽ ሁሉ ተሰርተው እስከ ሆቴሉ ክፍል ድረስ እንደዛ ተደርጎ ይኬዳል። ምንድነው የሆነው? አቅም አለን የሚሉ ወንዶች ሴቶቻቸውን የበለጠ እኔ እኮ እንዲያረኩላት ለማለት የዛን ቀን ይጠቀሙበታል። ግን ዞሮ ዞሮ የትኛውም ቢሆን በድንግልና በንጽህና ያሉ ሴቶች እህቶቻችንን እናጣበታለን።
በጣም።
ሲቀጥል በአንድ ቀን ብዙ ዝሙት ከመሰራቱ ውጪ የቫላንታይን መከበር ለሁለት ፍቅረኛሞች በጣም አስፈላጊ ነው ብዬ አላምንም። ሂደታቸውንም የሚያስተጓጉለው ይመስለኛል።
አዎ። አለ ሌላ ጊዜ አለ እኮ የራሳቸው ፕሮግራም አንድ ፍቅረኛሞች ካወራን የራሳቸው ፕሮግራም አላቸው።
ምናልባት አላቸው።
አዎ ግዴታ ይሄን ቫላንታይን ቀን ጠብቆ የሚደረግ ነገር አይደለም።
እውነት ነው።
ስለዚህ የለብንም።
የመጠበቅም ግዴታ የለብንም። አበባ ከቻለ እንደውም ብልጥ ባል በየቀኑ አንዳንድ አበባ ያመጣል ይባላል።
ይሰጣል በጣም አዎ።
እሱን ከቻለ በየቀኑ አበባ የሚያመጣልን ሰው እንፈልጋለን። ልክ ነው።
እውነት ነው።
መደሰቱን እኮ ማንም አይጠላውም። ግን ከእነሱ ጋር አቆራኝቶ ያያያዘን ነገር ምንድን ነው? ይሄ ጅማሬውና ፍጻሜው ለየቅል ሆኖ በቫላንታይን በቅዱሱ ስም ተዘጋጅቶ ነገር ግን በርኩሰት የሚያልቅበት ምክንያት ምንድን ነው? የቱ ጋር ነው የተሳሳትነው? እንደ ትውልድ ልክ እኮ ሊሆን ይችላል። ወጣትነት አለ፣ ፍቅረኛም አዲስ ሊሆን ይችላል። ሰው ከነሱ ጋር መዋል ይፈልጋል፣ የሆነ ነገር ማድረግ ይፈልጋል።
አዎ።
ግን የግድ የዛን ቀን ነው ወይ? ቀይ ልብስስ የምንለብሰው ከምን አንፃር ነው? የግድ ቫላንታይን በዛ ቀን ቀይ ልብስ ልበሱ ብሎ አዞልናል? እኛ እንደውም እኮ በጣም እንደውም አኗኗራችንን ስናየው ብዙ የቸኮሌትና የኬክ ተመጋቢዎች አይደለንም።
አይደለንም እውነት ነው።
ለዛ ቀን ሲባል ግን እነሱ የሰሩት አይቅርብን ስለምንል ከ post card እስከ ቸኮሌት ከኬክ እስከ ቀይ ቀሚስ ለብሰን ቦታው ላይ መገኘት ግዴታችን ሆኗል።
የማይደረግ ነገር የለም።
ይሄንን ያላደረገ ያኮርፋል። እኔ በጣም ብዙ ሰዎች ሰምቻለሁ ለቫላንታይን የሚጨነቁ ወንዶች እንዳሉ።
አዎ ልክ ነሽ። አዎ በጣም በጣም።
አሁን አሁንማ እንደውም ቫላንታይንን ማክበር ካቃተ 666 ነው ብለህ እለፍ የሚባል አማርኛ ሁሉ እየመጣ ነው ያለውና ምንድነው ስናከብር ምንን አስበን ነው?
ቀኑ እንደዛ አይነት ልክ ነሽ። አዎ።
ለምንድነው ሁሉን የሰፈሩልንን እንደ ቁና የምንቀበለው? ወጣትነት ልክ እኮ ነው። ዘመናዊነት ልክ ሊሆን ይችላል። ዘመናዊነት ለአንዲት ሴት በዚህ ልክ ነው የሚቀረጸው? ዘመናዊስ ጓደኛ ወይ ፍቅረኛ መያዟ በዚህ ልክ ነው ትክክል የሚሆነው? አንድን ቀይ ልብስ ለብሶ ቦታው ላይ በመገኘት ነው? አይመስለኝም። ለኔ አንቺ ትሄጃለሽ ወይ ብትይኝ ቸኮሌቱን አልጠላም። እኔ አግብቼ ልጆች ወልጄ የምኖር ሰው ስለሆንኩ ነው እንጂ እንደዛም ሆኖ ቸኮሌቱን አልጠላም። አበባውን ቢመጣልኝ ደስተኛ ነኝ።
እውነት ነው። አዎ።
ነገሮች ቢደረጉ ማንም የሚጠላ የለም እኮ። ግን ከቫላንታይን አንፃር ለምን ይደረጋሉ? አቅሙ ካለን እሱ ለምን ይጠበቃል?
ያ ቀን ለምን ይጠበቃል ነው?
አምልኮ ስለሆነና እነሱ የሚሰሩበት ዓለም የመንፈሱ ስርዓትና አካሄድ ስላለው ካልሆነ በስተቀር ለምንድነው በአንድ ቀን ድፍን ዓለም አንድ ሆቴል ውስጥ የሚያድረው? ቤት ማደር ክልክል ነው እስከሚባል ድረስ ወጣቱ ሁሉ ቀይ የመሰለ ደም የመሰለ ነገሮችን አድርጎ ቦታው ላይ ሁሉም የሚርመሰመሰው ለምንድን ነው?
ልብስ ለብሶ
እኛስ ምንድን ነው የምንቀበለው? ለምን እዚያ ያለውን እንደማይወስዱት ሁሉ እዛ ያለውን ከቅዱስነታቸው አንጻር እኮ ቫላንታይን ቢከበርላቸው ምንም ላይሆን ይችላል።
አዎ።
ለምንድን ነው መታሰቢያቸውን እንደ ሌሎች ቅዱሳኖች ያላረግነው? ይሄ ድንግልናን ከቅድስና ጋር አሁን ለምሳሌ ሰማዕቱ ቅዱስ ጊዮርጊስ በቤተ ክርስቲያን ሲከበር ወይም ቅድስት አርሴማ ብለን ስናከብር ሁሉም ሰማዕቶች ናቸው።
አዎ አዎ። በጣም።
ሁሉም የሄዱበት መንገዶች የተለያየ ነው። ግን ስናከብር የምናከብርበት መንገድ እነሱን ባማከለ እነሱንና እኛን ባማከለ ነው የምናከብረው።
እነሱን ባማከለ እውነት።
ይሄኛው ግን የተጠለፈ ሀሳብ ነው። አሰራሩም አካሄዱም ከጅማሬው ወደ ፍጻሜው ወስደውታል እነሱ። ለእኛ አይሆነንም። ራሳችንን የምናይበት መንገድም አይደለም። ከእኛም ጋር አይሄድም። አንዳንዴ ከእኛ ጋር የማይሄድን ነገር የሆነ ነገር ላይ ተንጠልጥለን በመውጣት ብቻ መፈጸም ልክ ነው ብዬ አላምንም።
እንጂ የትኛውም ሰው ሁለት ፍቅረኛሞች የሚያደርጉት ጥሩ ነገርን ጠልቶ አይደለም። ከዚህም እነሱ ደግሞ በነገራችን ላይ ሳምንቱን ነው የሚያከብሩት። Propose day የሚሉት አለ።
አዎ በጣም በጣም ብዙ አለ።
ይሄንን ሁሉ ሳምንት የተለያዩ ቦታዎች ላይ እየሄዱ ያከብራሉ።
ሌሎች አሉ።
እና ይሄንን ሁሉ ሳምንት ግብር የሚሰጠው ለአንድ አካል ነው ማለት ነው። ሳምንቱን በሙሉ እኛ ጥምቀት ስናከብር እንደዚህ ተጋኖ ነበር።
በጭራሽ።
አንዳንዴ ወጣት ሴቶቻችንንም ሳይ የምታዘበው ምን አለ መሰለሽ፣ አበሻ ልብስ በጥለት አድርጋ ጥምቀትን መውጣት የምታፍር ሴት ቀይ ለብሳ ቦርሳዋን አንጠልጥላ ሆቴሎች በር ላይ ስትገኝ የ confidence ምልክት ካደረገችው እሱ ጋር ስህተት ነው ብዬ አምናለሁ።
አዎ እውነትሽን ነው። በጣም አለው። አዎ በጣም ትክክል ነሽ። አለባበስ አለ ቤት ውስጥ አሁን ቤተሰብ ጋር ነኝ ምናምን ብለሽ የምትለብሻቸው አለባበሶች አሉ። ስትወጪ ደግሞ የተለያየ አለባበስ አለ። ስለዚህ ሁለቱ የተለያየ ናቸው። እና ስትወጪ ሰው ፊት የማያሳፍር፣ አንቺ ራስሽ comfort የሚሰማሽ፣ ሳትሳቀቂ የምትለብሺው ልብስ ስትወጪ ነው ላንቺም confidence የሚኖርሽ።
እና ደግሞ ለአንዲት ሴት ለእኔ confidence ማለት ልክ ላይዋን እንደምታሳምር ሁሉ ውስጧን አሳምራ፣ ባህሏን ጠብቃ፣ እምነቷን ጠብቃ፣ መንገዱ ልክ የሆነ ስለ Valentine ቢጠየቅ በር ላይ ቆሞ አንድ ሰው የማይመልሰውን ባህልና ተግባር ይዞ ሲሄድ ከተገኘ ለእኔ ያ ሰው confidence አለው ብዬ ለመናገር ከባድ ነው።
አዎ ውስጧንም አሳምራ በጣም።
ምናልባት confidence በሚታዩ ይሄ ማጌጫ በሚመስሉ ነገሮች ከሆነ ልክ እኮ ነው፣ የሚያምር ነገር ሁሉ እናያለን። እዚህ ነገር ላይ መቼም መንግስት እጁን እንዲያስገባ አንጠብቅም። በግለሰብ ደረጃ እየተኮረኮምን ወደ ቤታችን አንገባም። ራሳችን እስካልነቃን ድረስ ወደ መንገዱ ሰተት ብለን እየገባን ነው። ለታናናሾቻችንና ለሌሎች ሴቶች ላይ በብዛት ያተኮርኩት ምንድነው፣ ወንዶች እንደ ግዴታ የሚያከብሩት ነገር እየሆነባቸው ለሴቷ ሲሉ በስጦታ መበላለጥ፣ መኪና ላይ ቀይ ፊኛ በመስቀልና ከፍተኛ የሆነ ወጪ በማውጣት ራሳቸውን ያሉበትን ደረጃ መግለጫ እያደረጉት ስለሆነ እኛ እሺ ካላልናቸው ወንዶቻችን ያንን ሊያከብሩ የሚችሉበት መንገድ የለም።
አዎ ለሴቷ ሲሉ በጣም እውነት ነው።
ሰው single መሆኑ የሚያስጨንቀው ጊዜ ሁሉ ሆኗል።
አዎ ለቫለንታይን ቀን ሲቀር አዎ አዎ በጣም
ለቫላንታይን ቀን እስከሚገናኝ ድረስ ስለሚጨንቀው single መሆኑ ያስጨንቀዋል። ስለዚህ ምን ያደርጋል? ከየትም ትምጣ ከየትም አምጪ አፈሩን እንደሚባለው ነገር ከየትም ፍጪው አይደለ?
አዎ አዎ አዎ
ልክ እንደሱ የሆነችኛዋን ይዞ መጥቶ ማክበር ይፈልጋል።
ማክበር ይፈልጋል።
ይሄንን ሁሉ እስከምንጨነቅለት ድረስ Valentine ማን ነው? ምንድን ነው Valentine? ቅድስናውን ነው የፈለግነው ወይስ እርኩስናውን ነው የፈለግነው? አላማቸው ምንድን ነው ሊያደርጉብን የፈለጉን? አያውቁንም። በዚህ ደረጃ ልክ ችግር ሲሆን ነው ኢትዮጵያ የምትታወቀው። ችግር ሲሆን ነው ስልሽ ሊያመጡብን ወይም ሊጭኑብን የሚፈልጉት ነገር ሲኖር ነው።
በጣም
አንዳንዴ ደግሞ ትኩረታችንን ሊወስዱት ሲፈልጉ አንድ አባባል አለ። አባቶች አንድ ጊዜ የተቀደሰ ጸበል ያለበት ኩባያ ውስጥ ዝንብ ገባች እና ለሁለት ጎራ ተከፋፍለው ይጣሉ ጀመር። ግማሹ ጎራ ዝንቧ ተቀድሳለች በጸበሉና መጠጣት አለባት አብሮ ባይ ነው። ግማሹ ጎራ ደግሞ የለም ዝንቧ ውስጥ ስለገባች አርክሰዋለች እና ጸበሉ መደፋት አለበት የሚል ክርክር ተነሳ።
ወታለች መደፋት
በሁለቱ ክርክር ምንድን ነው የሆነው? ከፍተኛ የቤተ ክርስቲያን ችግር ተከሰተ። ሁለቱ ግን ትልቅ ችግሩን ብለው የያዙት የኔ ጎራ ያሸንፋል፣ የኔ ጎራ ያሸንፋል።
አዎ
በመሀል ምን ተደረገ? ትልቁ የቤተ ክርስቲያን መሰረት ተናጋ። ሌሎች ዓላማቸውን ማስፈጸም ጀመሩ። እኛ የት ነን? ዝንቧ ጋር ነው።
ዝንቧ ጋር
ዝንቧ ብትደፋም ብትቀመጥም ብትጠጣም ብትነከርም ለእኛ ምናልባት ችግራችን ላይሆን ይችላል። እንደ አንድ መሰረታዊ ችግር ከዛች ዝንብ ጋር የለብንም።
አዎ እውነት
ነገር ግን ትልቁ ችግሮቻችን እዚህ ላይ ትኩረት እንድታደርጊ ያደርጉሽና ትልቁን ነገር ከጀርባ ይደብቁብሻል። አሁን እኛ የምናየው Valentine የሁለት ፍቅረኛሞች ቀን ነው። በቃ አለቀ። እሱን ብቻ ነው የምናየው። ምን ሰጠኝ፣ ለቫላንታይን ምን አዘጋጀልኝ፣ ምን ያህል ይወደኛልን የምንገመግመው በዚህ ልክ ነው። ከዛ ብዙዎቻችን በጣም ብዙ ሴት እህቶች ክብረ ንጽህናቸውን ያጣሉ በዚህ ቀን።
በጣም በጣም
ምክንያቱም Valentine የስጦታ ቀን ነው ስለሚባል ማለት ነው።
የስጦታ ቀን ነው እውነት ነው። አዎ
እሱ የሚሰጠን ቸኮሌት ከሆነ እኛ ይሄንን እንሰጣለን ማለት ነው።
እኛስ
በዚህ ልክ ወርደን የሞራል ራቆት መሆን እስከምንደርስ ድረስ እንደ ዝንቧ የምንከራከርበት ነገር በጣም ትንሹ ነገር ነው። እርግጠኛ ነኝ አሁን እኛ ይሄንን ስናወራ የሚሰሙን በጣም ብዙ እህቶቻችን ሰምተው እንዳልሰማ ነው የሚሆኑት።
አዎ
እንዳልሰማ መሆንም ብቻ ሳይሆን በእነሱ እይታ አላዋቂዎቹ እኛ የሚያውቁት እነሱ ነን።
እነሱ ናቸው። ይሄ ተቀብለውታል በቃ አሳምነውታል በጣም
አዎ ተቀብለው ውስጣቸውን የ confidence የዘመናዊነት ምልክት አድርገውታል። ራሳቸውን ሲያዩ ራስሽን ስታወዳድሪው ከሌሎች አንጻር የምታወዳድሪው ከሆነ የመጀመሪያው ትልቁ ስህተት እዛ ጋር ነው የሚመጣው።
አዎ በጣም።
አንቺ የተቀረጽሽበት ማንነት አለ፣ እኔ የመጣሁበት ማንነት አለ፣ የኖርኩበት እምነት አለ፣ የምከተለው መንገድ አለ። እዛ ዓላማ ላይ የሚመጣን የትኛውንም ነገር መጀመሪያ ለምን ብዬ እንትን እላለሁ። ምንድን ነው ለምንድን ነው የሚመጣው? ይሄን ነገር መቀበል ልክ እኮ ለምሳሌ ነጮች የሰሩት በሙሉ እርኩስ እኮ አይደለም። በጣም ብዙ ቅዱስ ነገሮቻችንን ከነጮች ወይም ከምዕራባውያን ተቀብለናል።
እውነት
ነገር ግን ቅዱስና እርኩሱን ካለየን መንገዳችን ላይ የሚመጣ ነገርን በሙሉ የምንቀበል ከሆነ እስከየት ድረስ ያስጉዘናል? ወጣትነትስ ይሄ ነው ወይ?
ትክክል።
አንዲት ሴት እንግዲህ እኔ እስከገባኝ ልክ ሀገር የሚመሰረተው በቤተሰብ ነው።
በቤተሰብ እውነት።
እያንዳንዱ ቤተሰብ ቀርጾ ያወጣውን ነው ሀገር ሆኖ የሚወጣው። እኔና አንቺ የምንወልዳቸው ልጆች እኔና አንቺ የምናሳድጋቸው ነው። እኔና አንቺ የቫላንታይን ቀን ቀይ ለብሰን ያንን አድርገን ክለብ ሄደን ጨፍረን እደጅ አድረን ስንመጣ ያየ የትኛውም ትውልድ ቀጣዩ ዓላማው እሱ ነው።
ደስታው ነው እሱ ነው፣ ምንም ግልጽ ነው።
እንደውም የተሻለ ነው የሚያስበው። እሷ ይሄኛውን ቀይ ቀሚስ ለብሳለች፣ እኔ ደግሞ በተሻለ መልኩ እንዴት ላድርገው?
አዎ። እንዴት ይሻላል?
እሷ እዚህ ሆቴል አክብራለች፣ በተሻለ መልኩ ደግሞ እኛ የት ሄደን እናክብረው? የልኬት መስፈርት ያወጣለታል እንጂ ልክ ነው ልክ አይደለምን አይወቅስም። ምክንያቱም አንቺ ነሽ የሰጠሽው። ቤተሰብ ነው የሚቀረጽበት። ትናንሽ ትውልዶች ናቸው የሚመጡበት። ለምንድን ነው በቅዱስ ቫላንታይን ቀን እንደ ቅዱስ ቫላንታይን ያልሆንነው? ቅዱስ ቫላንታይን በወቅቱ መንግስትን ሳይፈራ ሕግን ሳይፈራ ራሱን አጋልጦ ማንነቱን በትክክል አስቀምጧል። ሰዎችን በማጋባት የተቀደሰውን ጋብቻ በማጋባት ለምንድን ነው እሱን የማናከብረው? ምናልባት በዛ ቀን እኮ ቃል ኪዳን መገባባት ሊቻል ይሆናል።
ይቻላል።
በዛ ቀን ምናልባት ስጋው ደግሞ መውሰድ ይቻላል። በዛ ቀን ብዙ ቅዱስ የሆኑ ተግባሮችን መስራት ይቻላል። ለምንድን ነው ክፋት ያለው ቦታ ላይ መቆም የፈለግነው? እነሱስ ለምን ይሄንን እንድናደርግ ፈለጉ? ለምንድን ነው ማናየው? ይሄ ሁሉ ነገር ሲነገረን ለምንድን ነው የምንሰራውን እያንዳንዱን ዘመናዊ ዓለም አመጣልን? ለምሳሌ የአንቺ ስልክ ይሰራል፣ ከኔ በተሻለ የአንቺ ቆንጆ ስልክ ከሆነ ደግሞ በደንብ ይሰራል።
በጣም።
ስለዚህ እኔ ስገዛ የአንቺ አይነት ስልክ ስለሆነ ብቻ አይደለም የምገዛው። ስልኩን እንዴት ይሰራል፣ ምን አለው፣ ውስጡ ምንድን ነው፣ ከኔ የሚሻለው ለምንድን ነው፣ የተሻለ ዋጋ ማወጣበት ለዚህ ነገር ለምንድን ነው ብዬ መጠየቅ መቻል አለብኝ። የኔ አይነት ስልክ አንቺ ያልሽውን አይነት ብቻ አንቺ ስለያልሽው ሄጄ የምገዛ ከሆነ ከኔ አገልግሎት አንጻር ዋጋ ቢስ ሊሆን ይችላል።
በጣም።
ስለዚህ ብዙ ወጣቶች በጣም ብዙዎቻችን የማናስተውላቸው ነገሮች አሉ።
በጣም።
ሁሉንም አንቀበል አይደለም፣ ሁሉንም እንቀበልም አይደለም። በሰፈሩልን ልክ ልንቀበልም አንችልም። ሁለተኛ ነገር ከኛ ጋር ራሱ አይሄድም። አንዳንዴ እንዴት ነው ይሄ አቅሙም ሲኖርሽ ስልጣኔ የምንላቸው ነገሮች አሉ አይደለ?
አሉ፣ አዎ ልክ ነሽ።
በጣም ብዙ ወጣቶችን እኔ በፊት ይሄ ልብስ ስራ ውስጥ ነበርኩኝ እና ቀይ ልብስ አይቀረንም። በቃ ቀይ ሻርፕ ይሁን ምን ይሁን ብቻ በዛ ቀን ይወጣል ሁሉም ነገር። እና ገዢዎቹን ሳስባቸው ይሄ እነሱ ቢያንስ ነገሮቻቸውን እንኳን አሟልተው ይዛሉ። እኛ ቀይ ስለመሆኑ ብቻ ነው የምናውቀው። የት ሆቴል ነው፣ ከዛ በኋላ ምን ይደረጋል እየተጠያየቅን ነው የምናደርገው። አንዳንዱ እንደውም search ያደርጋል እኮ በቫላንታይን ቀን እንዴት አድርጌ ምን ባደርግ ነው የሚሻለው ብሎ።
አዎ። የስ።
ይህንን ሁሉ ተጨንቀን የምንሞተው ለማን ነው? የትኛው መንገዳችን ምንድን ነው የምንሰራው? እስኪ ዝም ብለሽ አስቢውና በራስሽ ታናሽ እህት ብትኖርሽ ብትጠይቅሽ እንድታከብር ትፈቅጂላታለሽ?
በጭራሽ።
ልታስረጃት አትሞክሪም?
አዎ እንደሱ ነው የማደርገው። ላደርግ የምችለው ላስረዳት ነው እንጂ ይሄ ጥሩ ነገር የኛም ባህል አይደለም። እኛውም ምንድነው ተቀብለነው እየኖርን ነው፣ የኛ ህዝብ ተቀብሎታል። ግዴታ በዛን ቀን እንደዚህ እንደዚህ መደረግ አለበት ተብሎ የኛ ህዝብ ስለተቀበለው ግዴታ እሷን መቀበል የለባትም።
የእውነት
So በሚገባኝ መልኩ በተረዳሁት መጥፎ ነገር እንደሆነ ማስረዳት አለብኝ ማለት ነው። ስለዚህ ወደዛ ነገር እኔ እያወቅኩ እንድትገባ አልገፋፋትም። ያንን ነገር አስረድቼ መመለስ ነው ያለብኝ እሷን ማለት ነው። ስለዚህ
ተቀብሎታል ስንል ምን ያህል ማህበረሰብ ነው የተቀበለው?
ውይ በጣም ብዙ ማለት ትችያለሽ።
አሁን ምናልባት እኛ ስንት ነን?
የኛ አዎ።
100 ምናምን ሚሊየን ህዝቦች ነን።
አዎ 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 አዎ።
ከ100 ምናምን ሚሊየን ከተማ ቀመሱ እና ዘመናዊ ነው የሚባሉ በጣም ትንሽ ነው።
ከተማ ከተማ ያሉት ናቸው። በጣም ትንሽ ነው እውነት ነው።
ይሄ በረቱን የሚያስቸግረው በሬ አንድ ሆኖ ሳለ በጣም ብዙዎቹ የሚቸገሩት ግን በዛ ነው። ዘመናዊ ነን የምንል ለማህበራዊ ሚዲያ ቅርብ የሆነን ያለማወቃችን እንዲሸፈን ከላይ እነዚህ ዘመናዊነት የምንላቸውን የ confidence ምልክት ነው የምንላቸውን ራሳችንን መሆን የሚያቅተንን ነገር የምንቀበል ሰዎች በጣም ትንሽ ነን።
አዎ። ያለም።
ግን ስንበክል ድፍን ሀገሩ ነው።
ውይ በጣም።
አሁን ያለነው ምናልባት ምክንያቱም ሁሉም ሰው ዘመናዊ ነው የሚለውን ስለሚከተል የገጠሩ ሰው እኛን ያህል አንድ የገጠር ሴት አበባ ስላልሰጣት እንደ ከተሜ አልተደረገልኝም ልትል ትችላለች።
አዎ።
ነገር አበባ መስጠትን እንዴት ነው የምታየው? እንደ አንድ ትዳር መስፈርት።
እንደ አንድ ትዳር መስፈርት አዎ ልክ ነሽ።
ምናልባትም እኮ የአበባ ዋጋ አሁን በጣም ኑሯል። መግዣ የሚያስፈልገን በጣም ብዙ ነገር ሊኖር ይችላል።
አዎ። በጣም ይሄን ቀን ጠብቆ ደግሞ የሚጨምርበት ጊዜ አለ።
በጣም ብዙ በጣም ስጦታዎች ይጨምራሉ፣ ፖስት ካርዶች ይጨምራሉ፣ ልብሶች የሆነ ከአንቺ ጋር የሚሄድ ሁሉ ላታገኝ እስከምትችይ ድረስ ሆቴሎች ማደሪያ በጣም ይጨምራሉ።
ይጨምራሉ። በጣም።
ይሄ ጥቅሙ ለማን ነው ከተባለ እኔ ትንሽ ሲንቀሳቀስ ማየው የሆቴልና ቱሪዝም ነው።
ምክንያቱም አልጋዎቻቸው በከፍተኛ ደረጃ ይያዛሉ።
አልጋዎቻቸው ከፍ በጣም።
ይሄ የስጦታ እቃ መሸጫዎች ይንቀሳቀሳሉ። እንደ business idea እነዚህን ለሚሰሩ ሰዎች ምናልባት ጥቅም ሊያመጣ ይችላል። እንደ ሀገር፣ እንደ ማህበረሰብ፣ እንደ ሰው ግን ስናስበው በየትኛውም አይነት ሁኔታና መንገድ ኢትዮጵያዊነትን የተላበሰ ነገር አይደለም። ልናቆመው ብቻ አይደለም የሚገባ፣ ልናወግዘውም ይገባል። እንዴት ስህተት የሆነ ነገር ተከትለሽ ሄደሽ ነገሮችን ልክ ነው ብሎ እንድትቀበይ የሚያደርግሽን ሰው በእርግጠኛነት አትጠብቂው።
እናደርጋለን።
እና አንዳንዴ የምናረጋቸውን ነገሮች ብናስተውል፣ በተለይ ደግሞ እኛ ወጣት የምንባለው፣ ሴት ልጅ ደግሞ አርቆ አስተዋይ ናት።
በጣም። በጣም።
በጣም ብዙ ነገሮች ታያለች። ምናልባት ይሄ ነገር የወንድ ፋሽን ቢሆን ኖሮ በእርግጠኛነት ብዙ አይሄድም ኢትዮጵያ ውስጥ። ምክንያቱም ሴቶቹ የመቃወም አቅማቸው ብዙ ነው።
ሴቶች ነን በጣም።
እዚህ ላይ ግን ሴቶች ነን የምንበረታው።
ልክ ነሽ። አዎ።
እቅፍ አበባ ነው የመጣልኝ፣ አንድ አበባ ነው፣ post card ኡ አነሰ፣ ኬኩ በዚህ ወጣ።
በጣም።
ቸኮሌት በስንት ጊዜ ትበያለሽ? የሆነ እንደው እውነቱን ለመናገር ኢትዮጵያ ውስጥ ቸኮሌት እንዴት ነው ይሄ እንደ አንድ እንትን ታስቦ የሚበላ ነገር ነው?
ኧረ በጭራሽ፣ የሆነ የሆነ ጊዜ ወይ የሆነ
እና ቸኮሌት አሁን ተሰጠሽ አልተሰጠሽ ለቫላንታይን ምንድን ነው እሱ ትርጉሙ?
ምንም meaning የለውም። ምንም ምንም ትርጉም የለውም።
Okay፣ post card ኡስ? Okay፣ የቫላንታይንን እኮ እንደገና አይደለም የምንቀበለው።
አዎ አዎ።
በጣም quality እንዲሆን እንፈልጋለን።
Quality አይገናኝም።
በጣም ውድ እንዲሆን ምንም በምንም መስፈርት ማለት ነው። ስለዚህ ዘመናዊ ነን የምንል ሴቶች በተለይ ለሌሎቹ የምናስተምረውን ነገር ብናስብ፣ ብናስተውል፣ ባንገፋበት።
አዎ። በጣም።
ማናችንም እንዳልኩት ነው ቅድም፣ ፍቅረኛ ቢኖርሽ አበባ ቢሰጥሽ ደስ ይልሻል።
በጣም።
ግን ሌላ ቀን እናርገው። ይሄንን ደግሞ በተለይ እምነት አለን የምንል ሰዎች በእምነት ቦታዎቻችን በቃሎቻችን የመጣው ከክርስትና አይደለም፣ እንደ ክርስትና እምነት አይደል ቅዱስነቱን የምንቀበለው።
በጣም። አዎ አዎ፣ ከቅዱስነቱ።
ስለዚህ የሆነ ነገር በማድረግ ስጋ ወደሙን በመውሰድ ራሳችንን በማክበር ቃላችንን ላለማጠፍ በመሞከር አንዳችን አንዳችንን በመደገፍ ብንሄድ የተሻለ ነው።
በጣም ልክ ነው።
እንደኔ ሴትነትን በልኩ ያከብረዋል ብዬ አስባለሁ።
በጣም እውነት።
በጣም ብዙ እንደውም የዛሬ ዓመት አንድ ሰው ሲልም እንደሰማሁት ይሄ ምንም ሆኖ የማያውቅ ሰው ማለት ይሄ እንዴት ነው ድንግልናን በተያያዘ ክብር አላት የምትባል ሴት ቀጠሮ የምትይዘው ለ Valentine Day ነው። እንዴት ሆኖ እንደሆነ አይገባኝም። በ Valentine Day አንዳች ምክንያት ስላላቸው እነሱ ስለሰሩት እኛ ያንን ተከትለን ስለምንሰራ ያ ቀን እንደ ትልቅ እንደ ቅዱስ ታስቦ ድንግልና ማስረከቢያ ቀን ሆኗል።
አዎ።
ስለዚህ ራሳችንን ከዛ ነገር ባናየው፣ የሚጠቅመንን ብቻ እየቀነስን ብንወስድ፣ ትልልቆቹን ነገሮች እያሰብን ብንጓዝ፣ ቤተሰብ የሚመሰረትበት የሴት ትልቅ ውበት የሆነው ክብር ባናስደፍር፣ በየሆቴሉ በቀይ አበባ ለውጠነው ባንሄድ፣ ከተቻለ ደግሞ ቤትም ይምጣ አበባውም ይምጣ ቸኮሌቱም ይምጣ ኬኩም ይምጣ ቤት ውስጥ እናክብረው።
በጣም ክብር በጣም በጣም። ቤት ውስጥ እናክብረው።
የተሻለ እንትን ያለው ሰው ከሆነ እንደውም ትንሽ ሲከበር የሚሻለው በባለትዳሮች ሲሆን ይሻላል።
በባለትዳሮች።
አይመስልሽም? እሱን ምክንያቱም ቤት ውስጥ እንደው መታሰብም ከነበረበትና አለበት ከተባለ አበባውን ይዞ ሄዶ ቤት ውስጥ ያክብርላት።
ልክ ነሽ። ቤት ውስጥ መታሰብ በትንሹ። በቃ
ግን በ Valentine ስም አይሆን።
አይሆንም።
አላማችንን ከመንገዳችን አርቀን አይተን ሁለቱን ነገር እንዳናጣ አበባውን መውሰድም ካለብን መብላትም ካለብን okay፣ ቀዩም ልብስ ከሆነ ቤት ይሁን። ብዙ ችግሮች የሚያመጣ መንገድ ላይ ባንሳተፍ እና ወጣቶቹ ደስተኛ ላይሆኑ ይችላሉ።
በጣም።
እኔም ባገኝ አልጠላም ብዬሻለሁ። አበባ ቢሰጠኝ አልጠላም፣ ማንም አይጠላም።
አዎ ልክ ነሽ። ማንም አይጠላም።
የተሻለ ነገር ነው። እንዴ የሆነ ሰው ሲወድሽ ማየት በጣም ደስ ይላል።
በጣም። አዎ እንዴ በጣም።
የሆነ ሰው አበባ እቅፍ አበባ ይዞልሽ ቢመጣ እኔ እንደውም በመኪና ቢመጣልኝም አልጠላም።
ደስ ይላል።
ግን ከነገሮች ጋር እንዲያያዝብኝ አልፈልግም።
አዎ። እውነት።
እኔ የሆነ ግንጥል ጌጥ ሆኖ ማንነቴን፣ እኔነቴን፣ ሴትነቴን የሚያረክስ እንዲሆን ግን አልፈልግም። የሆነ ሰው መለያ እንድላበስም አልፈልግም።
እውነት ልክ ነሽ።
እና ብናስተውል እላለሁ።
እንግዲህ ትምህርት ትልቅ ትምህርት እንደሚወስዱበት ተስፋ አደርጋለሁ። እስኪ ለአለምዬ እንግዲህ በመጨረሻ ሰዓት እናገራለሁ አንድ የምናገረው ነው የቀረኝ ነገር አለ የምትይው ካለሽ እስኪ ልስማሽ።
እሺ ጥሩ። ትምህርት ይወስዱበታል። ትምህርቱ ያልጠፋው ማህበረሰብ በአብዛኛው ስለሚበዛ ትምህርቱን ከወሰዱት ቢጠቀሙበት አሪፍ ነው ብዬ አስባለሁ። ሁላችንም የቫላንታይን ቀን እኔ ያልኩትን እንዲቀበሉ ሳይሆን ራሳቸውን እንዲመረምሩ ነው የምፈልገው።
ራሳቸው በጣም ለምን እንደምናከብረው ትርጉሙ ገብቶን ነው ወይ የምናከብረው የሚለውን ነገር።
እኔም አንቺም አዎ በማክበራችን እንጎዳለን እንጂ አንጠቀምም።
አንጠቀምም። እሱ ልክ ነህ።
ያንን ነገር በእርግጠኛነት
ግን አንዳንድ ሰዎች ምን አለ መሰለሽ ለአለምዬ፣ በሚያከብሩበት ሰዓት ላይ ምንድነው ትርጉሙ ብትልሽ አሁን ብትጠይቂያቸው ብዙዎች አይመልሱትም ከምን እንደመጣ።
አይመልሱትም፣ ግን ለመጠየቅም የሚሆን ጆሮ ይሰጡሻል ወይ?
ጆሮ አይሰጥ። አዎ ልክ ነሽ እውነት።
አንዳንድ ጊዜ ይሄ ምን አለ መሰለሽ ማህበራዊ ሚዲያው አሁን ዓለም ማንም ሰው የተናገረው ነገር በቀላሉ ወዲያው በአንድ ጊዜ ያዳርሰዋል። ስለዚህ አሁን የሚሰማውና የሚደመጠው ለእነሱ celebrity የሚሉት ማህበረሰብ፣ ለእነሱ ዘመናዊ ነው የሚሉትን ማህበረሰብ እንጂ ምንነቱን ማንነቱን መጠየቅ አይፈልጉም። በቃ እከሌ ታደርገዋለች እናደርገዋለን፣ የሆነኛው celebrity ላይ ተደርጓል ተደርጓል። እንደ ሀገር ደረጃ እንኳን አይደለም Valentine፣ አሁን አሁን እኮ ይሄ የአንዳንድ በጣም ክፉ መንፈሶች የሚመለኩበት ቀን ሁሉ፣ ይሄ በጣም አስቀያሚ የሆኑ ባህላቶች ሁሉ ወደ ኢትዮጵያ እየመጡ ነው። የእኛም ባህል እየጣልን የሌላውን እየለበስን። ስለዚህ በዚህ ልክ ወርደን ባንገኝ፣ እንደ ሴት እህቶቻችን በጣም ያን ያህል እንትን ውስጥ ባንገኝ፣ የሆነ የዘቀጠ ምግባር ውስጥ ባንገኝ፣ አበባው ከመጣልን እንቀበል፣ post card ኡን ከመጣልን እንቀበል። ነገር ግን ሌላውን በማበረታታት ቀኑን በማክበር ደረጃ ቀይ ለብሰን በየሆቴል መንገድ ላይ አንሰለፍ። ለሚያዩን ትናንሽ ለሆኑ እህቶቻችን እናስብ። Valentine እኔም ደርሼ ባከበርኩ የሚሉ ወጣት ትውልዶች አንፍጠር። እንደዛ ነው የምለው። እንግዲህ መልእክቶቻችንን ሰምተው ልክ ነው ይሰማናል፣ እንደዚህ መሆኑ ያስማማናል ብለው አስበው ካሰቡት መንገድ የሚቀሩ ካሉ እናመሰግናለን። አይ ልክ አይደለም ዘመናዊ ነው ብሎ መቀጠል የሚፈልጉም ካሉ ራሳቸውን ብቻ ይዘው ሌሎችን ሳይጎዱ መሆን የሚችለውን ነገር ቢያደርጉ እናስባለን። እናመሰግናለን።
እሺ፣ እናመሰግናለን። እንግዲህ ወጣቶች እንደኛ አይነት ወጣቶች ነን እኛም ሁላችንም እህቶቻችን እንደምትማሩበት ተስፋ አድርጋለሁ። ምንድን ነው የሚለውን አውቀነው ነው ወይ ይህን ፕሮግራም የምናከብረው የምትሉትን ጠለቅ ብላችሁ ንጹሐን ሴቶች አሉ፣ ወጣቶች ሴቶች አሉ እና እነሱን ለምንድን ነው የምናከብረው የሚለውን ነገር እንድትገነዘቡበት ተስፋ አድርጋለሁ። ትምህርት የሚሆን ፕሮግራም ነው ዛሬ ያቀረብንላችሁ። ለአለምዬ በድጋሚ ከልብ እናመሰግናለን። እንግዲህ ይህን ይመስላል የዛሬ ፕሮግራማችን። እውቀት ታላቁ እግዚአብሔርን ታመሰግናለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።